On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ስላበረታችሁን፣ አቅም፣ ጉልበት፣ ድጋፍ ስለሰጣችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞም በዚህ ሰዓት ዳግም ከአውሮፓ ቻምፒዮንስ ሊግ የ playoff ጨዋታ ድልድል ከማንቸስተር ሲቲና ሪያል ማድሪድ መገናኘት ጋር በተያያዘ ሌሎቹንም ሀሳቦችን እያካተተን አብረናችሁ ለተወሰኑ ደቂቃዎች ቆይታ ልናደርግ ስላገኘናችሁ እጅግ በጣም ደስ ብሎናል። የአውሮፓ ቻምፒዮንስ ሊግ አዲስ format ን ዘንድሮ ነው ተግባራዊ ማድረግ የጀመረው። በዚህ አዲስ format ምክንያት፣ በዚህ አዲስ format ሰበብ እንግዲህ የ league phase የሚባለው ሂደት የ group stage የሚባለውን ወይም የምድብ ማጣሪያ የሚባለውን ተክቶት 36ቱም ተሳታፊ ክለቦች በአንድ ሊግ እንዳሉ እንዲሰማን ተደረገ። እንደዛ እንድንቆጥረው ተመከርን። በሜዳ ከሜዳ ውጭ የሚባል አንድን ቡድን ደግሞ የመግጠም አጋጣሚ በ league phase ኡ ላይ የለም። አንድ ቡድን ስምንት ጨዋታዎችን ያደርጋል። ስምንቱ ተጋጣሚዎቹ የተለያዩ ናቸው። አንድ ቡድን ከሚያደርጋቸው ስምንት ጨዋታዎች አራቱን በሜዳው አራቱን ከሜዳው ውጪ ይጫወታል እንጂ ደግሞ የሚገጥመው አንድን ክለብ የለም። ይህንን ሂደት እንግዲህ እንደየየራሳችን ስሜት አንዳንዱ ወድጄዋለሁ ይላል፣ አንዳንዱ ሰልችቶኛል፣ ረዝሞብኛል፣ ችክ ብሎብኛልም ይላል። ብቻ አለፍ ነው።
አለፍ ነው። ምናልባት
ከአንደኛ እስከ 36ኛ ደረጃ ላይ የተቀመጡት ክለቦች ማን ማን እንደሆኑ ለየን። የበረቱት ስምንት ክለቦች በቀጥታ ወደ round of 16 ምዕራፍ መሸጋገራቸውን አረጋገጡ። በሁለተኛ የብርቱ category ውስጥ የሚገቡት ከ9ኛ እስከ 24ኛ ደረጃ ላይ ያሉ 16 ክለቦች ናቸው። እነዚህ 16 ክለቦች መካከል እነማን round of 16 ን ይቀላቀሉ፣ እነማን ይሄ ውድድር ይብቃቸው የሚለውን ለመለየት ነው እንግዲህ ዛሬ እጣ የወጣው። ማን ከማን ጋር ይጫወትና ይለይላቸው። ከ16ቱ ስምንቱን ለመምረጥ ነው እጣ የወጣው። የ playoff እጣ ነው። ከዛ በኋላ እንደገና እጣ ይወጣል። እሺ፣ ይሄ playoff ከተደረገ በኋላ 16ቱ መካከል ስምንቱን ኃላፊዎች ካወቅን በኋላ እንደ ሊቨርፑል በቀጥታ እስከ ስምንተኛ ያለውን ደረጃ ይዘው፣ እንደ አርሰናል፣ እንደ ባርሴሎና፣ እንደ ባየር ሊቨርኩሰን፣ እንደ አስቶን ቪላ ያሉ ቡድኖች በቀጥታ ካለፉት ጋር ደግሞ ለመደልደል እንደገና እጣ ይወጣል። እሷን እንጠብቃለን። ግን አሁን ትልቅ ጨዋታ አለ። ማንቸስተር ሲቲ ከሪያል ማድሪድ፣ ቀድሞ የመጣው የዋንጫ ጨዋታ በጣም ብዙ ሰዎች የሰጡት ስም ነው። ይህንን በተመለከተ የተወሰኑ ነጥቦችን ከማንሳታችን በፊት ግን ዛሬ በወጣው ዕጣ መሰረት ሁለት የፈረንሳይ ክለቦች እርስ በርሳቸው ተገናኝተዋል። ብሬሽት እና ፒኤስጂ። የአንድ ክለብ ቡድኖች አይገናኙ የሚለው ነገር ቀርቷል ስንል የነበረውን አሳየልን፣ አረጋገጠልን ማለት ነው። የአንድ ሀገር ክለቦች ይኸው ተገናኙ። ብሬሽትም ከፈረንሳይ ነው፣ ፒኤስጂም ከፈረንሳይ ነው። ሞናኮ ከቤኔፊካ፣ ዩቬንቱስ ከፒኤስቪ አይንድሆቨን፣ ፌይኖርድ ከኤሲ ሚላን፣ ማንቸስተር ሲቲ ከሪያል ማድሪድ፣ ሴልቲክ ከባየር ሚውኒክ፣ ክለብ ብሩዥ ከአታላንታ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ ጋር ተደልድለዋል።
እንደ ባየር ሚዩኒክ ያሉ ቡድኖች፣ ዩቬንቱስ፣ ኤሲ ሚላን ያሉ ቡድኖች የእውነት ለመናገር ከበድ ያለ ጨዋታ ሊደርሳቸው ይችል የነበረ ስለሆነ የደረሳቸውን ቡድኖች የሆነ relief ሰጥቷቸዋል፣ እፎይታ ሰጥቷቸዋል። በ180 ደቂቃ ጨዋታ በደርሶ መልስ ሲጫወቱ አሸንፈው በድምሩ ወደ ጥሎ ማለፉ መግባት አያቅታቸውም የተባሉ ሆነዋል። አሁን ለጣሊያን ክለቦች እፎይታ ነው። ለጀርመኑ ኃያል ለባየር ሚዩኒክ እፎይታ ነው። ምክንያቱም አሁን ባየርን ሙኒክ የደረሰው ሴልቲክ መሆኑ ቀርቶ ማንሲቲ ሊሆን ይችል ስለነበረ፣ እንደ አውሮፓ ቻምፒዮንስ ሊግ ባሉ ጨዋታዎች ደግሞ በማንኛውም ጊዜ ማንሰራራትሽ ጠቃሚ ነው። ማንቸስተር ሲቲ ደክሞ ነበር አይደል? በእንግሊዝ ፕሪሚየር ሊግ ከዚህ በኋላ ቢያንሰራራ በደከመ ጊዜ የጣላቸው ነጥቦች ዋጋ ያስከፍሉታል። ሊቨርፑል ላይ መድረስን እንዳይችል፣ መድረስን እንዳያስበው፣ መድረስን ቀላል እንዳይሆንለት ያደርጉታል። አትጠራጠሪ። ነገር ግን በአውሮፓ ቻምፒዮንስ ሊግ ሳምሪ እንዲህ የሚባል ነገር የለም። አንሰራራሽ አይደል? በቃ once ከአንሰራራሽ እሱ ነው የሚጠበቀው። ያቺ 90 ደቂቃ፣ ያቺ 180 ደቂቃ ናት የምትወስነው። ማንቸስተር ሲቲ ሪያል ማድሪድን አሸንፎ ሊያልፍ ይችላል። 90 ደቂቃ ላይ የሚሰራው ስራ ነው እንጂ በ league phase ኡ ላይ ደክሞ በታየባቸው ጨዋታዎች ከ8 ጨዋታ 11 ነጥብ መሰብሰቡ አይደለም የሚታየው። የሚታየው በዚህ በ playoff ከተገናኘው ከሪያል ማድሪድ ጋር ሲጫወት ምን ማድረግ ይችላል ነው። መከራ ነው ወይ? አዎ። ይሄ ወደሽ ፈቅደሽ ፈልገሽ የምታመጪው ነው ወይ? አይደለም፣ በጭራሽ አይደለም። ግን በቃ አልፏል። ማንቸስተር ሲቲ ይሄንን playoff ማድረግ አለበት። ሪያል ማድሪድ በአንድ በኩል ሪያል ማድሪድን መግጠም ፈታኝ ነው። ግን ለማንቸስተር ሲቲ ሪያል ማድሪድን መግጠም ፈታኝ እንደሆነው ሁሉ ለሪያል ማድሪድን ማንቸስተር ሲቲን መግጠም በጣም ፈታኝ ነው። ለማንቸስተር ሲቲ በውድድር ዓመቱ ሁለት ጨዋታ መጨመር የማይፈለግ ነው የምንለውን ያህል ለሪያል ማድሪድም ሁለት ጨዋታ መጨመር የማይፈለግ ነው። ይሄ እንዳይመጣ ከፈለጉ እንደ ሊቨርፑል ነበር መሆን። ይሄ እንዳይመጣ ከፈለጉ እንደ አርሰናል ነበር መሆን፣ ወይ እንደ ባርሳ ነበር መሆን፣ ወይም እንደ ቪላ ወይ እንደ ባየር ሊቨርኩሰን ነበር መሆን። በቀጥታ ከአንደኛ እስከ ስምንተኛ ያለውን ደረጃ ይዞ ማጠናቀቅ። ይህንን የድንገት ሁለት ጨዋታ ጭማሪን host አለማድረግ፣ በ schedule ሽ ውስጥ እንዳይገባ ማድረግ፣ ማስቀረት የእነሱ ፋንታ ነው። አላደረጉትም፣ አልቻሉትም። ስለዚህ መጥቷል። ተቀብሎ በጨዋታው የተሻለ ውጤት አስመዝግቦ መቀጠል ግዴታ ብቻ ነው። ምንም ማድረግ እና ማስቀረት ከዚህ በኋላ አይቻልም። እንደ ሊቨርፑልማ መሆን ቢቻል በምን እድል። እኔ እኮ አሁን ዝም ብሎ አንዳንዴ ይህንን format design ሲያደርጉ ምንድን ነው ያሰቡት ምናምን የሚያስብል እኮ ነው። የሊቨርፑልን ሰምተሻል አይደል? የ league phase ኡ አንደኛ ስለሆነ እስከ ግማሽ ፍጻሜ ድረስ 13 የማይገጥማቸው ቡድኖች ታውቀዋል እኮ። በጭራሽ አያገኛቸውም። በሱ የቻምፒዮንስ ሊግ የጉዞ መስመር ውስጥ የማይገቡበት ናቸው ተብሎ 13 ክለቦች። ታዲያ ማንን ገጥሞ ነው ሊቨርፑል የሚቸገረው? Almost semi final እኮ ደረሰ ማለት ትችያለሽ እኮ። የ round of 16 ን የ quarter final ን ጨዋታ አሁን ከምጠራቸው ክለቦች ጋር አያደርግም ሊቨርፑል ሳምሪ። 13፣ 13ቱ ደግሞ በጣም ትልልቅ ክለቦች ናቸው። 13ቱ ደግሞ በትልልቅ ጨዋታዎች ላይ የሚደረግን ጨዋታ እንደ መከራ የምታዩ ከሆነ፣ እንደ ፈተና የምታዩ ከሆነ፣ ወይኔ ጉዴ የምትዩ ከሆነ በቃ ሊቨርፑል ነው የተገላገለው ማለት ትችያለሽ። ምክንያቱም እነዚህን ትልልቅ ትልልቅ ጨዋታዎች ሊቨርፑል ግማሽ ፍጻሜ እስኪደርስ ድረስ አያደርጋቸውም።
አንደኛ ሆኖ መጨረስ የሰጠው እድል ነው ይሄ። ያው
ስለዚህ ማንቸስተር ሲቲ እና ሪያል ማድሪድ ቢነጫነጩም የራሳችሁ ድክመት ያመጣባችሁ ፈተና ነው ነው የምለው።
ልክ ነው። አዎ፣ ምክንያቱም እንደ ሊቨርፑል ለሁሉም እኩል የተሰጠ እድል ነው። ቢያንስ መጀመሪያ ላይ የምናስበው ማንቸስተር ሲቲም ሆነ ሪያል ማድሪድ ከ1 እስከ 8 ውስጥ ይኖሩበታል የሚል በጣም በእርግጠኝነት የምንናገራቸው ክለቦች ነበሩ። ግን እንደዛ አይደለም። በዘንድሮ የውድድር ዓመት ነገሮች ተገላብጠዋል። እንደገና ደግሞ እኔ እውነት ለመናገር በ playoff ሁለቱ መገናኘታቸው ትንሽ የሚቆጭ ነገር ያለው ይመስለኛል አሁን ሳስበው። ምክንያቱም ከሁለቱ አንዱ በቃ ሊቀሩ ነዋ።
ይቅሩ።
እኮ ለምን ጠንካራ ፉክክር ከምናይባቸው ጨዋታዎች፣ የምናይባቸውን ጨዋታዎች ከሚሰጡን ክለቦች መካከል እኮ የሚጠቀሱ ናቸው።
አይደለም፣ ይኸውልሽ ሀሳብሽ ገብቶኛል። በሀሳብሽ ግን አልስማማም። ለእኔ ደግሞ ምን እንደምል ታውቂያለሽ? በቃ እኮ ሄደሽ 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 ለምሳሌ ማንቸስተር ሲቲን የት ጋር ድረስ ነው ማየት የምትፈልጊ?
አንድ የሆነ ትልቅ ጨዋታ እንዲደርሱ አይደል የምትፈልጊ? ሄዶ ሄዶ
በቃ ፉክክሩን ያደምቅልኛል ነው። ሌላ ነገር እኮ የለውም።
Semi final ላይ ቢደርስ ማንቸስተር ሲቲ final ላይ ቢደርስ ከሌላ አንድ ትልቅ ቡድን ጋር ይጫወታል ነው አይደለ? ነው አይደል? ለእኔ ይሄ እኮ በቃ ራሱ የዋንጫ ጨዋታ እኮ ነው። ሁለቴ ነው የማያቸው። እንደውም እኔ እንደዚህ ያሉ ቡድኖች ዋንጫ ጨዋታ ላይ አንዴ ብቻ 90 ደቂቃ ከሚጫወቱ ለእኔ በዚህኛው መልክ አንዴ ኢትሃድ ላይ፣ አንዴ ሳንቲያጎ ቤርናባው ላይ በቃ ሲፈሳፈሱ ማየት፣ ልቀር ነው እኮ ብለው እኮ ነው የምልሽ፣ round of 16 ላልገባ እኮ ነው ብለው more motivated ሆነው የሚከፈለውን ማንኛውንም ዋጋ ለመክፈል ተዘጋጅተው ሲገናኙ ከማየት በላይ ምን ምን አለ የሚያስደስት ነገር?
እኮ ይህንን የማየት ፍላጎት እኮ ነው ይህን እኔ እንድናገር ያደረገኝ። ግን አይደለም፣ እዚህ ጋር እንዲቆም አልፈልግም ነው። ሪያል ማድሪድም ከሌላ ቡድን ጋር ሲጫወት በተከታታይ ያንን ነገር ይሰጠኛል። ማንቸስተር አንዴ ብቻ አይቶ እንዳይቆም ከመፈለግ አንጻር እኮ ነው። ማንቸስተር ሲቲም ያው ጠንካራ ተፎካካሪዎች ናቸው። በሚያደርጓቸው ጨዋታዎች በሙሉ የተለየ ነገር ለተመልካች ይሰጣሉ በሚል ፍላጎት ነው። ይሄኛው ጠንካራ ጨዋታ ተደጋግሞ እንዲመጣ ከመፈለግ አንጻር እኮ ነው። አንደኛው ጠንካራ ተፎካካሪ ቡድን ከወዲሁ እንዳይቀር።
ስለዚህ ሪያል ማድሪድ ከሚዩኒክም ጋር፣ ሪያል ማድሪድ ከሊቨርፑልም ጋር፣ ሪያል ማድሪድ ከ somebody else ጋር፣ ከአርሰናልም ጋር ሲጫወት ለማየት ካለሽ የበዛ ፍላጎት
አሁን በሂደቱ አዎ፣ ሪያል ማድሪድ በሂደቱ ብዙ አሪፍ ጨዋታዎችን ይሰጠናል፣ ማንቸስተር ሲቲም እንደዛው በሚል ሀሳብ ነው እንጂ አሁን ስታየው እኮ አሁን በ play-off ኡ በቃ አንድ ጠንካራ ጨዋታ ያለው ብለን የምንናገረው ይሄ ይመስለኛል።
በቃ እኔ ደግሞ እሱ ነው ደስ የሚለኝ ነው የምልሽ። አንደኛ በቃ ይገባቸዋል ለድክመታቸው። እውነቴን ነው። እኔ
ይቅመሷት ነው።
የግድ ነው፣ የግድ ነው። እኔ እንደዛ ነው የሚሰማኝ። ግን ከዚህ በላይ ግን ትልቅ ጨዋታ ልናይ የምንችል አይመስለኝም።
ፔፕ ጋርዲዮላ በነገራችን ላይ ከዚህ ከድልድሉ በኋላ የሪያል ማድሪድ እና የማንቸስተር ሲቲ ጨዋታ በዚህ በሻምፒየንስ ሊግ ላይ በቃ ልክ እንደ ደርቢ የሆነ ነው ብሎ ተናገረ። በቃ የደርቢ አይነት ስሜት ይፈጥራል። ምክንያቱም ለ4 አመታት በተከታታይ እየተገናኘን ነው ማንቸስተር ሲቲና ሪያል ማድሪድ። ስለዚህ
አሁን ይኸውልሽ ምን ይሆናል መሰለሽ፣ ለ14ኛ ጊዜ ሲጫወቱ ነው። ከመቼው ጀምሮ አንድ semi final ላይ 2016 ላይ ምናምን ከተጫወቱ በኋላ ለ14ኛ ጊዜ ሊጫወቱ ነው። በቃ ይህንን ነው አሁን እሱ እያለሽ ያለው። ይሄ ማለት በሌሎች ሁለት ተመሳሳይ ቡድኖች በድግግሞሽ ለመጫወት ካገኙት እድል በላይ ስድስቴ ስምንቴ እየተጫወቱ ነው ማለት ነው። 14ኛ ጊዜ ሊጫወት ነው ማንቸስተር ሲቲ ከሪያል ማድሪድ ጋር። በዛ ሂደት ውስጥ በፍጹም እና እድሜ ልክ ልንረሳቸው የማንችላቸው ጨዋታዎችን ሰጥተውናል። ለምሳሌ እሺ አሁን playoff ገቡ አይደል? ቅድም ያልኩሽውን ሀሳብ እኔ በተለየ መንገድ ነው የሚሰማኝ ያልኩበትን ምክንያት ልነግርሽ ነው። Playoff ገቡ። ማንቸስተር ሲቲ ከማን ጋ ይድረሰው? ከቦሩሲያ ዶርትሙንድ ጋር ይድረሰው። ሪያል ማድሪድ ከሆነ ቢቀሩብሽስ እዛ ጋር?
አንዱንም ደህና ጨዋታ ሳናይ
ሳናየውን ሊቀርብን እኮ ይችል ነበረ። አሁን ወሰደና ግጥም አላረገልኝም። ገባሽ? Round of 16 ሳይገቡማ መውደቅ የለም ብለው ሲገናኙ የምናተርፍ ይመስለኛል። ከገንዘብም አንጻር በጣም ብዙ ጥቅሞች አሉት። ከብዙ ብዙ ብዙ አንጻር ነው እኔ ያየሁት እና ለእኔ አሪፍ ነው። እኔ በጣም ተመችቶኛል።
ከዚህኛው በፊት፣ ከዚህ ከ playoff ኡ በፊት አንዳንድ መረጃዎች ሲወጡ ነበረ። አይተ ከሆነ በቀጣይ በአውሮፓ ሻምፒዮንስ ሊግ ላይ ፔፕ ጋርዲዮላ የሚጠቀማቸውን ተጫዋቾች ለማሳወቅ በሚዘጋጅበት ጊዜ ሮድሪን ሳያካትተው አይቀርም፣ ሊያካትተው ፍላጎት አለው ተብሎ መረጃዎች ሁሉ እየወጡ ነበር። ምን ያክል የሮድሪን መመለስ በናፍቆት እየጠበቀው እንደሆነ የተገለጸበት ነው እና በዚህም ጉዳይ ላይ ሲጠየቅ አይ እኔ ምንም የማውቀው ነገር የለም ብሎ አስተያየቱን ሰጥቷል። እና ሮድሪ ምናልባት በጊዜ ሊመለስ ይችላል ወይ፣ የማንቸስተር ሲቲ የቡድን አባል ሊሆን ይችላል ወይ ተብሎ ተጠይቆ ነበረ። በዚህ ጉዳይ ላይ ብዙም discuss ማድረግ አልፈልግም የሚል አስተያየቱን የሰጠበት ነው። ስለዚህ ከሻምፒየንስ ሊግ ጨዋታዎች ጋር በተያያዘ በነገራችን ላይ አስቀድሞ ወይ ባየር ሙኒክን ወይንም ደግሞ ሪያል ማድሪድን ነው የሚያገኘው ማንቸስተር ሲቲ ተብሎ ሲገለጽ የተናገረው ነገር ነበር። አንደኛ ሪያል ማድሪድ የሻምፒዮኑ የአውሮፓ ሻምፒዮንስ ሊግ ንጉስ ነው። ከዛ ደግሞ ወይ ሁለተኛ ወይ ሶስተኛ ንጉስ ባየር ሙኒክ ነው። ስለዚህ ለእኛ ቀላል መንገድ አይደለም ጋርዲዮላ እኮ ብሎ ተናግሮ ነበረ። ስለዚህ በጣም ጠንካራ ጨዋታ ነው የሚሆነው። በዛ ላይ ደግሞ የፕሪሚየር ሊጉን ይሄ schedule በተመለከተ የጨዋታ አወጣጥን በጣም ጥቅጥቅ ያለ ጨዋታ ነው የሚደረገው። ያንንም በተመለከተ busy February schedule ነው የሚኖረው። አሁን አንድ ይሄ play-off ከሚያመጣው ጣጣ መካከል ምናልባት ሁለት ጨዋታ ጭማሪ ማድረግ ነው እና በጣም busy ነው የሚሆነው። በዚህም ላይ ተጠይቆ እንዳያችሁት ፓሪስ ላይ ጨዋታ አደረግን፣ ከዛ በኋላ ደግሞ ከቸልሲ ጋር ተጫወትን፣ እንደገና ደግሞ ጨዋታዎችን አሁን እናደርጋለን እና ፕሪሚየር ሊጉ ከሌሎች ሊጎች በተለየ ሁኔታ ከዚህም በፊት በተደጋጋሚ የሚናገረው ነው። አንድም ትልልቅ ጨዋታዎች ያሉበት ነው፣ ሁለትም ደግሞ schedule ኡ በጣም ጥቅጥቅ ያለ ነው። ግን ይሄ ለማንቸስተር ሲቲ ብቻ አይደለም፣ ለሁሉም ክለቦች እኩል የሚመጣ ነገር ነው። ግን አብረን መመልከት ያለብን ነገር ብሎ ደግሞ እሱ የተናገረው አሁን ከሪያል ማድሪድ ጋራ ከተጫወትን በኋላ እንደገና ደግሞ የምናደርገው ጨዋታ ከኒውካስትል ጋር ይሆናል ከዛ በኋላ ማለት ነው። ስለዚህ ጠንካራ
ከሊቨርፑል ነው ከኒውካስልም አለ።
ከኒውካስትልም አለ።
ሊቨርፑሎች ደግሞ celebrate ያደረጉት ምንድን ነው? ከሪያል ማድሪድ ጋር away ከተጫወተ በኋላ፣ ይሄኛው በኢቲሃድ ከተጫወተ በኋላ ነው።
በኋላ ነው።
ሊቨርፑል ማን ነው ማንቸስተር ሲቲ ሪያል ማድሪድን በሳንቲያጎ በርናባው ከገጠመ በኋላ ደግሞ ከሊቨርፑል ጋር ነው። ጻፉት፣ ወዲያው እኮ ነው።
ልክ ነው።
ሊቨርፑሎች
በመሀል ላይ ኒውካስትልን የሚያገኘው
መሀል ላይ ኒውካስትልን ያገኛል።
ያገኛል።
ሳንቲያጎ ቤርናባው ላይ ደግሞ ሪያል ማድሪድን ከገጠመ በኋላ ወይ ፍዳውን አይቶ ከሊቨርፑል ጋር ይጫወታና እነዚህኞቹ ሊቨርፑሎች celebrate እያደረጉ ወዲያው ነው ርዕስ ሰጥተው ምን ብሎ እንደጻፉ ታውቂያለሽ? ከሪያል ማድሪድ ጋር የተደለደለው ማንቸስተር ሲቲ ከሳንቲያጎ ቤርናቦ ጨዋታ በኋላ ነው እኛን የሚገጥመን አሉ። የዛን away game ተጽዕኖውን በመረዳት ነው። ቅድም ያልኩሽን አንድ ነገር ለመንገር ይኸውልሽ፣ እንደ ሊቨርፑል በዚህ የአውሮፓ ቻምፒዮንስ ሊግ አዲስ format የሚጠቀም ያለ አይመስለኝም። አሁን በቀጥታ ወደ round of 16 ገብቷል ሊቨርፑል አይደለም። ከዛ quarter final አለው፣ ከዛ semi final አለው፣ ከዛ final ነው። ይሄ ነው መንገዱ። በዚህ ሂደት ላይ round of 16 ም ላይ quarter final ም ላይ የማይገጥማቸው ቀጥሎ መዘረዝራቸው 12 ወይም 13 ክለቦች አሉ። እነዚህ ማን ማንን መሰለሽ? ግማሽ ፍጻሜ እስኪደርስ ድረስ ለሊቨርፑል ከተጠቀመበት መንገዱ ምን ያህል ቀላል እንደሆነ አርሰናልን አይገጥምም። Semi final ላይ ነው ምናልባት ሊቨርፑልና አርሰናል ከዚህ በኋላ ሊገናኙ የሚችሉት ማለት ነው በመስመሩ። ኢንተር ሚላንን አይገጥምም። አትሌቲኮ ማድሪድን አይገጥምም። ባየር ሊቨርኩስንን አይገጥምም። ሪያል ማድሪድን አይገጥምም። ባየር ሚዩኒክን አይገጥምም። ኤሲ ሚላንን፣ ፒኤስቪ ኤንሆቨንን፣ ፌይኖርድን፣ ዩቬንቱስን፣ ማንሲቲን እና ባርሴሎናን አይገጥምም። እንዲህ አንደኝነት ክብር ብቻ አይደለም። አሁን አንደኝነት እንደነዚህ ያሉ በጣም ፈታኝ ሊሆኑ የሚችሉ anything can happen ልትባቸው የምትችያቸው የወየው ጉዴ ጨዋታዎች የሉብሽም። ገብቶሻል point ኡ? አንደኝነቴ ነው። በብርም ደግሞ ብትወስጂው በጣም ከፍተኛ የሆነ የገንዘብ ተጠቃሚነትም ጭምር ነው ያለው። ስለዚህ የማንቸስተር ሲቲ የሪያል ማድሪድ እንዲህ መሆን በራሳቸው ምክንያት በራሳቸው የ league phase ላይ ደካማ ውጤት የመጣ ነውና ምንም ማድረግ አይቻልም ከሚሉት መካከል ነኝ። ለእኔ እንኳን ሆኑ፣ እንኳን መጡልን፣ እንኳንም ይህንን ጨዋታ አየነው ነው እምለው ነኝ። ማንቸስተር ሲቲ ከሪያል ማድሪድ እንግዲህ በጣም ትልቅ ጨዋታ ነው፣ ምንም ጥያቄ የለውም። ሪያል ማድሪድ በተለየ የማንቸስተር ሲቲ ስጋት፣ ማንቸስተር ሲቲም እንደዚሁ በተለየ የሪያል ማድሪድ ስጋት አድርገን አንወስደውም። እኩያ ጨዋታ አድርገን እንውሰደው። እንስማማለን ወይስ እንለያያለን? ማለት it's threat ለሪያል ማድሪድ ማንሲቲን መግጠም፣ በተመሳሳይ ደግሞ ለማንቸስተር ሲቲም ሪያል ማድሪድን መግጠም በጣም እጅግ በጣም ከባድ ነው የሚሆነው። ስለዚህ ከዚህ በፊት ባለፉት 10 ዓመታት ምን ሆነ መሰለሽ? ሁለቱ ክለቦች በአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ላይ ሶስቴ ተገናኝተዋል። አስበሽዋል? በግማሽ ፍጻሜ ሶስት ጊዜ ማለት ባለፉት 10 ዓመታት የግማሽ ፍጻሜ ጨዋታዎችን ስድስት ጊዜ አድርገዋል ማለት ነው። ሶስቴ መገናኘት ማለት እያንዳንዱ ሁለቴ ነው የምትጫወቹ ደርሶ መልስ። ስለዚህ ስድስት ጨዋታ ማለት ነው። ከዛ እንደገና ደግሞ quarter final ላይ ደግሞ አንዴ ተገናኝተዋል። ስምንት ጨዋታ ይሆናል ማለት ነው ባለፉት 10 ዓመታት። አሁን ግን በዚህኛው ጊዜ የማንቸስተር ሲቲ እና የሪያል ማድሪድ የተገናኙት በአዲሱ የውድድሩ format playoff ላይ ነው። ስለዚህ በሁለቱ የ180 ደቂቃ ጨዋታዎች የበረታው ወደ round of 16 ወይም last 16 March ላይ ለሚደረገው ጨዋታ ማለፉን ያረጋግጣል ማለት ነው። ይህንን ካነሳን በኋላ የ league phase ኡ ድክመታቸው ዋጋ እንደሆነ አድርገን እንውሰደው። ግን ብዙ እጅግ በጣም ብዙ የማንረሳቸው ጨዋታዎች አሉ። እኔ የትኛው ነው የምታስታውሽው አንቺ? ሮድሪጎ ተቀይሮ ከገባ በኋላ ማንቸስተር ሲቲን ጉድ የሰራበትን ጨዋታ መቼ ልረሳው እችላለሁ እኔ? ሮድሪጎ የሪያል ማድሪዱ አጥቂ፣ አሁን የሳዑዲ ክለቦች ፈለጉት ሲባል ሪያል ማድሪድ በጣም ያበደው፣ እንደ መናቅ የቆጠረው።
እኔ አንዳንዴ ግን የሳዑዲ ክለቦች የሆነ ብሽሽቅ የጀመሩላ ይመስልሃል እኮ።
ለምን ለምን?
አሁን ሮድሪጎ በዚህኛው ሳምንት በሻምፒየንስ ሊግ ላይ እንዴት ጥሩ performance እንደነበረው እና በጣም በቃ አሁን ሪያል ማድሪድን እሱን ስጠኝ ብሎ መጠየቅ የማይሆን ነገር ነው ብዬ ነው ማስበው። እና እንደዛም ሆኖ ግን
ግን አንድ ጥያቄ ልጠይቅሽ። ቪኒሺየስ ጁኒየርን ከመጠየቅ እና ሮድሪጎን ከመጠየቅ የትኛው ነው ከባድ ጥያቄ?
ቪኒሺየስን መጠየቅ ከባድ
እኮ። የቪኒሺየስ ግን በተደጋጋሚ እኮ ነው የመጣው።
ለምንድን ነው እንደዛ የተባለው? እኔ የሚመስለኝ ያኛው ብዙ ያልደነቀው ቪኒሺየስ ጁኒየር ብዙ ምቾት የለውም በስፔን ተብሎ ሲገለጽ ስለነበረ፣ በተለይ ከዚህ ከዘረኝነት ጋር በተያያዘ በጣም ነገሮችን እየታገለ ስለነበረ እና ብዙም ተቃውሞም ስለሚያስተናግድ ምናልባት ያንን ተጠቅሞ የተሻለ ገንዘብ ወደሚሰራበት ወደ ሳውዲ አረቢያ ሊሄድ ይችላል። የሆነ የምትሰጠው ምክንያት አለ ለማለት ነው ለቪኒሺየስ ጁኒየር ሲሆን፣ ለሮድሪጎ ሲሆን ግን በጣም ለየት ይላል። በዛ ምክንያት መሰለኝና ሪያል ማድሪድም በጣም ነው በቃ በነገሩ የተበሳጨው የሚሉ ሪፖርቶችን እንዳልከው አይቻለሁ።
እና ያንን ጨዋታ ግን አረሳም ነው ሮድሪጎን። እንደውም እኔ እንደ ሪያል ማድሪድ ተጫዋችም እንደ እግር ኳስ ተጫዋችም በተለየ ሁኔታ ማስታውሰው በዛ የማንቸስተር ሲቲና የሪያል ማድሪድ ጨዋታ ማንቸስተር ሲቲ ካልተሳሳትኩ 3-1 በሆነ ውጤት እየመራ፣ wow በቃ ማንቸስተር ሲቲ ሪያል ማድሪድን አሸነፈው ምናምን በምንልበት ሰዓት ላይ ተቀይሮ ገብቶ መንታ የሚመስሉ ጎሎችን አስቆጥሮ ማንቸስተር ሲቲን ከውድድር ያስወጣበት፣ የእውነት ለመናገር ከእንቅስቃሴም አንጻር ደግሞ የወሰድነው እንደሆነ ማንቸስተር ሲቲ በእጅጉ ከሪያል ማድሪድ ይሻል የነበረበት፣ ያንን የውድድር ዓመት ሪያል ማድሪድን በተለየ መንገድ እናደንቅ የነበረው ይሄ የ never say die attitude ኣቸውን ነው። በፍጹም ጨዋታው ከማለቁ በፊት እጅ የማይሰጡ፣ በፍጹም ጨዋታው ከማለቁ በፊት ተሸንፈናል ብለው መረታታቸውን የማይቀበሉ፣ እስከ መጨረሻው ማንኛውንም ነገር የሚያደርጉ ናቸው የሪያል ማድሪድ ተጫዋቾች። ለዛ ነው ያንን ክብር ያገኙት። ለዛ ነው ያንን የውድድር ዓመትም በበላይነት ያጠናቀቁት። ከዛ በሪያል ማድሪድ እንደዛ ባለ መንገድ የተሸነፈው ማንቸስተር ሲቲ ምን ያህል እንደቆጨው፣ ምን ያህል እንደተንገበገበ በደንብ ነው ማስታውሰው። ከዛ 2023 ላይ ግን 4-0 በሆነ ውጤት semi final ላይ ማንቸስተር ሲቲ ሪያል ማድሪድን አሸነፈው። አሁን ይሄ ማንቸስተር ሲቲ ያ ማንቸስተር ሲቲ አይደለም። Treble winner የሆነው፣ ሶስት ዋንጫዎችን በአንድ የውድድር ዓመት ያሸነፈው፣ የተለየ ታሪክ የሰራው አይደለም። የብዙ ችግሮች ባለቤት ሆኗል። በብዙ ድክመቶች የሚነሳ ነው። በእርግጥ ማንቸስተር ሲቲና ፔፕ ጋርዲዮላ ከ10 ቀን በኋላ በሚደረገው ጨዋታ በፊት ለአንድ ነገር ተስፋ ያደርጋሉ። ከተጎዱ ተጫዋቾቻቸው መካከል የተወሰኑት እንዲመለሱላቸው ተስፋ ያደርጋሉ። ማን እንደሚመለስ በእርግጠኝነት ዛሬ ላይ ሆነን መናገር አንችልም እንጂ። ሁለተኛው አዳዲስ ያስፈረሟቸው፣ ምናልባት ከዚህም በኋላ የሚጨምሯቸው ተጫዋቾች አሉ። ካመኑባቸውና ከፈለጓቸው ለቻምፒዮንስ ሊግ ጨዋታ ማስመዝገብ ይችላሉ። ማርሙሽ መጫወት ይችላል።
መጫወት ይችላል።
ይሄም ለማንቸስተር ሲቲ በዚህ ጨዋታ ላይ የተሻለ እድልን ሊፈጥር ይችል ይሆናል። ግን ድልድሉ ማንቸስተር ሲቲንና ሪያል ማድሪድን እንዳገናኘ ወዲያው የጨዋታ አወራራጆች፣ ገማቾች እና ባለሙያዎች ማንቸስተር ሲቲን ሳይሆን ሪያል ማድሪድን በዚህ የሁለቱ ትልልቅ ክለቦች ከዋንጫው ጨዋታ በፊት ቀድሞ የመጣው የዋንጫ ጨዋታ ብለው ራሳቸው ስም በሰጡት መርሃ ግብር ዙሪያ ሀሳቦቻቸውን ሲናገሩ ምን እንዳሉ ታውቂያለሽ? የሪያል ማድሪድ ቡድን favorite ነው አሉ ለማለፍ።
ኧረ ለሪያል ማድሪድ የተሻለ ግምት ተሰጠው።
ተሰጠው። አዎ፣ ወቅታዊ ነገሮችን መነሻ ካረግሽ ያንን ግምት መስጠት ላያስደንቅ ይችላል።
በማንቸስተር
መናቅ የሚያስቆጣው ማንቸስተር ሲቲ ግን anything ሊያደርግ ይችላል ብዬ እኔ ደግሞ አስባለሁ።
እኔ ደግሞ ሌሎች እድሎችም ይኖሩታል ማንቸስተር ሲቲ የበለጠ ራሱን ለማጠናከር። እንዳልከው አንደኛ የተጎዱ ተጫዋቾች መመለስ፣ ሁለተኛ አዳዲስ የሚያስፈርማቸውን ተጫዋቾች የመጠቀም እድል ስለሚኖረው፣ አሁን እንዳየነው ማርሙሽ በፕሪሚየር ሊጉ የመጀመሪያ ጨዋታውን ሲያደርግ በጣም ያምር ነበር። በጣም አዲስ ሁላ አይመስልም ነበር እና በመጀመሪያ ጨዋታ ላይ የሆነ ነገር ሰርቶ የማሳየት ትልቅ ፍላጎት እንዳለው የተረዳንበትን ጨዋታ ነው ያየነው። ስለዚህ ይሄ እነዚህ advantage ኦችም ደግሞ ለማንቸስተር ሲቲ ስለሚኖሩት ያን ያክል ብዙ እድል ለሪያል ማድሪድ መስጠቱ ተገቢ አይሆንም ብዬ አስባለሁ።
እንደዛ ግን ሰጥተውታል። በነገራችን ላይ ባለፉት 6 የውድድር ዓመታት ለአምስተኛ ጊዜ ሲገናኙ ነው። ሊገኙ በማይገባቸው playoff ላይ ተገኝተው ተገናኝተዋል። እንግዲህ ዘንድሮ ሁለቱም ሊገኙ ይገባቸዋል ብዬ አላስብም። በማንቸስተር ሲቲ በኩል ብቻ ሳይሆን የእውነት ለመናገር በካርሎ አንቼሎቲ በኩልም ትልልቅ የማጥቃት የጨዋታን ውጤት የመቀየር አቅም ያላቸው ቪኒሺየስ ጁኒየር፣ ኪሊያን ምባፔ፣ እንደዚሁም ደግሞ ቤሊንግሃም፣ ቅድም ያነሳነው ራሱ ሮድሪጎ፣ እነዚህ ተጫዋቾች anything ሊያደርጉ ይችላሉ ብዬ ነው የማስበው። ስለዚህ በሳንቲያጎ ቤርናባው እና በኢትሃድ ስቴዲየም የሚደረገው ጨዋታ እጅግ እጅግ በጣም እጅግ በጣም ውጤታማ ሊሆኑበት የሚችሉት ነው። ከወዲሁ ደግሞ የባርሴሎናን መንገድ መከተል ከቻለ ማንቸስተር ሲቲ ሪያል ማድሪድን አምስትም አራትም እያገቡ ማሸነፍ ደጋግመው የቻሉት ባርሴሎናዎች ስለሆኑ ሃንሲ ፍሊክ በምን መንገድ አንቼሎቲን እና ቡድናቸውን እንዲህ ዝቅ አድርገን እንድናስባቸው አደረጉ የሚለውንም ከግምት ውስጥ ማስገባት ይችላሉ ተብሏል። የአውሮፓ ቻምፒዮንስ ሊግ playoff ኡ ላይ ቀድሞ የመጣውን የዋንጫ ጨዋታ ይዞልን መጥቷል። ማንቸስተር ሲቲ ከሪያል ማድሪድ enjoy የምናደርገው ጨዋታ ይሆናል ብለን ተስፋ እናደርጋለን። እንደ ሊቨርፑል ለራሳቸው ነገሮችን ማቅለል ያልቻሉት ሪያል ማድሪድና ማንቸስተር ሲቲ ወደው ባመጡት ፈተና አንዳቸው ይወድቃሉ። ማን ይሆናል ያ የሚወድቀው የሚለውን ለመለየት ቀኑን እንጠብቃለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ዕለቱን ወዳችሁ ማሳለፋችሁን ቀጥሉ። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡንም ለሌሎች ማጋራታችሁን አትዘንጉ። በጣም ነው የምናመሰግነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።